አድማጮች፣ የፌዴራል ጠቅላይ አቃቤ ሕግ ስራ ጀመረ የሚለን ጥላሁን ካሳ ነው። ይህ የሀበሻ ዜና ነው። ቻናላችንን subscribe ያድርጉ። በቻይና እጽ ይዛ ተገኝታለች በሚል ተጠርጥራ በእስር የምትገኘው የናዝራዊት አበራ ጉዳይ የሚከታተል ቡድን ስራ ጀመረ። በቻይና እጽ ይዛ ተገኝታለች በሚል ወንጀል ተጠርጥራ በእስር የምትገኘው ናዝራዊት አበራ ጉዳይ የሚከታተል ቡድን ተዋቅሮ ስራ መጀመሩን ጠቅላይ አቃቤ ሕግ ገለጸ። የፌዴራል ጠቅላይ አቃቤ ሕግ ኢትዮጵያ ከቻይና ጋር ያላትን የሁለትዮሽ የሕግ ማዕቀፍ፣ ዓለም አቀፍ የሕግ ስምምነቶችና ከሀገሪቱ ጋር ያለውን መልካም ግንኙነት በመጠቀም ጉዳዩን የሚከታተል ቡድን ማዋቀሩን ለኢትዮጵያ ብሮድካስት ኮርፖሬሽን ገልጿል። በፌዴራል ጠቅላይ አቃቤ ሕግ የሕግ ኦዲትና ኢንስፔክሽን ዳይሬክተር አቶ አለምአንተ አግደው ጠቅላይ አቃቤ ሕግ ያደራጀው የባለሙያዎች ቡድን በቻይና በናዝራዊት ላይ እየተካሄደ የሚገኘውን ምርመራና እዚህ አገር ቤት ከድርጊቱ አፈጻጸም ጋር ያለውን ሂደት የሚከታተል ቡድን ይሆናል ነው ያሉት። በቻይና እጽ ይዛ ተገኝታለች በሚል ወንጀል ተጠርጥራ በቁጥጥር ስር የዋለችው ናዝራዊት በሲቪል ምህንድስና ተመርቃ በኮንዶሚኒየም ቤቶች ግንባታ ዘርፍ ተሰማርታ ኢትዮጵያ ውስጥ ትሰራ እንደነበር ከቤተሰቦቿ የተገኘው መረጃ ያስረዳል። ስምረት ካሳይ ደግሞ የናዝራዊት አበራ አብሮ አደግ ጓደኛ መሆኗንም ቤተሰቦቿ ይናገራሉ። ናዝራዊት የግንባታ ማጠናቀቂያ የ finishing material የገበያ ዋጋ ለማጥናት ቻይና እንደምትሄድ የተረዳችው ጓደኛዋ ስምረት አብራት ቻይና እንደምትሄድ ትናገራለች። ጓደኛሞቹ ለጉዞ ተዘጋጅተው እያሉ በመሄጃቸው ቀን የናዝራዊት ጓደኛ ማለትም የስምረት አባት ያርፋሉ። በሞቱ ምክንያት መሄድ ባልችልም መልእክት ውሰጅልኝ በሚል ስምረት አምስት ሻምፖዎችን ነበር ለናዝራዊት የሰጠቻት። ናዝራዊት ለማን ነው የምሰጥልሽ የሚል ጥያቄ ስታቀርብ ቤጂንግ ኤርፖርት እንደደረሰች ኦንላይን ላይ ሆና የሚቀበላትን ሰው እንደምታገናኛት ተነጋግረው ነበር ጉዞዋን ብቻዋን ሆና የቀጠለችው። የናዝራዊት ሻንጣዎችና በውስጣቸው ያሉት እቃዎች ቻይና ደርሰው ኤርፖርት ላይ እንደ ማንኛውም መንገደኛ ፍተሻ ሲደረግ ሻምፖዎቹ ውስጥ ኮኬን የተሰኘው አደንዛዥ እጽ እንደተዋሃደ ተረጋግጧል። የአንዱ ሻምፑ 95% ይዘቱ ኮኬን መሆኑም በምርመራ መታወቁን የሚገልጹት የናዝራዊት ቤተሰቦች ድርጊቱ በቻይና ሀገር በሕግ የሚያስጠይቅ በመሆኑ ለመጀመሪያ ጊዜ ከሀገር እንደወጣች የሚነገርላት ናዝራዊት በቁጥጥር ስር ለመዋል እንዳበቃት ይናገራሉ። ቤተሰቦቿም የናዝራዊት ጓደኛ የቀደመና የልጅነት ወዳጅነታቸውን ተጠቅማ አታላ ለስቃይ ዳርጋታለች በማለት አቤቱታቸውን እያሰሙ ይገኛሉ። ምንም እንኳን ናዝራዊት እንደ ቻይና ሕግ የያዘችው የኮኬን መጠን ለሞት ቅጣት እንደሚያበቃት ቢታወቅም እስካሁን በቁጥጥር ስር ከመዋል ውጪ ክስ አልተመሰረተባትም። ሁኔታዎች የሚያመለክቱት ግን የቻይና ጠቅላይ አቃቤ ሕግ በሻምፖ ውስጥ ያለውን የኮኬን መጠን በምርመራ አረጋግጦ ወደ ቀጣይ የሕግ ምዕራፍ ለማምራት ዝግጅት ላይ ነው ተብሏል። የፌዴራል ጠቅላይ አቃቤ ሕግ ኢትዮጵያ ከቻይና ጋር ያላትን የሁለትዮሽ የሕግ ማዕቀፍ፣ ዓለም አቀፍ የሕግ ስምምነቶች እና ከሀገሪቱ ጋር ያለውን መልካም ግንኙነት በመጠቀም ጉዳዩን የሚከታተል ቡድን አዋቅሮ ጉዳዩን ጠቅላይ አቃቤ ሕጉ አቶ ብርሃኑ ጸጋዬ በቅርበት እየተከታተሉት መሆኑ ተመልክቷል። ቡድኑም በቻይና በናዝራዊት ላይ እየተካሄደ የሚገኘውን ምርመራና ኢትዮጵያ ላይ ከድርጊቱ አፈጻጸም ጋር ያለውን ሂደት አቆራኝቶ የቅርብ ክትትል ያደርጋልም ተብሏል።